ሰላም እንደምን አላችሁ የዴልታ ሚዲያ ተከታታዮች፣ በዛሬው ዝግጅታችን በትግራይ ወቅታዊ ሁኔታ ላይ ሰፊ ዘገባ ይኖረናል። አብራችሁን ቆዩ። ህወሓት መቀሌ መቆጣጠሩ ብዙዎቹን አስገርሟል። ከ8 ወራት በፊት እዚህ ግባ የሚባል ኃይል ያልነበረው ህወሓት በአጭር ጊዜ ራሱን አደራጅቶ የትግራይን ዋና ከተማ መቀሌን ለመቆጣጠር መቻሉ ብዙዎቹን እያስገረመና ግራ እያጋባ ነው። ጠቅላይ ሚኒስትር አብይ አህመድ በትግራይ የተኩስ አቁም ስምምነት ለማድረግ መወሰናቸውን ለአሜሪካ ኤምባሲ እንደገለጹት ህወሓት ያለምንም ጦርነት መቀሌን ተቆጣጥሯል። ካለፉት 3 ቀናት ጀምሮ መንግስት ጦሩን ከመቀሌ ያወጣ ሲሆን አሁንም ቢሆን ተቆርጦ የቀረ ጦር እንዳለና ዕጣ ፈንታው እንዳልታወቀ እየተነገረ ይገኛል። የመቀሌ ህዝብ ሌሊቱን ሙሉ በተኩስና በጭፈራ ደስታውን ሲገልጽ መታየቱ ሌላውን ኢትዮጵያዊ አስገርሟል። የአብይ አህመድ መንግስት በትግራይ ጠንካራ አስተዳደር ለመመስረት ተስኖ ቆይቷል። አብዛኛዎቹ በመስተዳደር ውስጥ መሽገው የሚገኙ ሰዎች የህወሓት ደጋፊዎች በመሆናቸው ከሰራዊቱ በተደጋጋሚ ከጀርባ እንዲወጋ ሲደረግ ቆይቷል። በክልሉ ያለው ሁኔታ የማይሻሻል መሆኑን የተረዳው የአብይ መንግስት ጦሩን ከክልሉ ያስወጣ ሲሆን ከዚህ በኋላ ምንም አይነት እርምጃ እንደሚወስድ ያስታወቀው ነገር የለም። የህወሓቱ ቃል አቀባይ ጌታቸው ረዳ የህወሓት ሚሊሺያ የኢትዮጵያ ሰራዊት ትግራይን ለቆ እስኪወጣ ድረስ ጦርነቱ እንደሚቀጥል አስታውቀዋል። ለአቶ ጌታቸው ንግግር መረዳት የሚቻለው ህወሓት የተራዘመ ውጊያ በማድረግ የአብይ አህመድን መንግስት መጣል ነው። የኢትዮጵያ መንግስት ጦር ትግራይን ለቆ የወጣበት ምክንያት መንግስት ለህዝብ ለማስረዳት ያወጣው መግለጫ ብዙዎቹን አላሳመነም። ቢቢሲ እንደዘገበው ጦሩን ከመቀሌ ማስወጣት የተፈለገው በህወሓት ከበባ ውስጥ በመውደቁ ነው። የመንግስት ውሳኔ አገሪቱም ሆነ የአብይን መንግስት የኋላ ኋላ ዋጋ እንደሚያስከፍላቸው ብዙዎቹ አስተያየታቸውን እየሰጡ ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ የተኩስ አቁም ስምምነቱ እንዲጸና ጠየቁ። አንቶኒዮ ጉተሬስ ከጠቅላይ ሚኒስትር አብይ አህመድ ጋር መነጋገራቸውንና የተኩስ አቁም ስምምነቱ እንዲጸና ማሳሰባቸውን ተናግረዋል። ዋና ጸሐፊው ከህወሓት መሪዎች ጋር ይነጋገሩ አይነጋገሩ የታወቀ ነገር የለም። አንዳንድ አስተያየት ሰጪዎች የአንድ ወገን የተኩስ አቁም ስምምነት የሚፈለገውን ሰላም አያመጣም ይላሉ። የእንግሊዝ መንግስትም እንዲሁ የተኩስ አቁም ስምምነቱ ተገቢ መሆኑን ገልጿል። ሁሉም ወገኖች በክልሉ የሰብአዊ ድጋፍ የሚደርስበትን መንገድ እንዲፈልጉም ጥሪ አቅርበዋል። ሱዳን ለህወሓት የጦር መሳሪያ ስታቀብል መቆየቷን የቀድሞ የአሜሪካ ዲፕሎማት ተናገሩ። የአሜሪካ የአፍሪካ ጉዳዮች ተጠሪ የነበሩት የደርግን መንግስት ከሻዕቢያና ወያኔ ጋር ሲያደራድሩ የነበሩት ሄርማን ኮሆን እንደገለጹት ህወሓት ከሱዳን በተደረገለት የጦር መሳሪያ ድጋፍ ትግራይን ለመቆጣጠር መቻሉን ገልጸዋል። የኢትዮጵያ መንግስት በተደጋጋሚ በሱዳን በኩል ያለውን ድንበር ሙሉ በሙሉ መዝጋቱንና ህወሓት ድጋፍ የሚያገኝበትን መንገድ እንደሌለ ሲገልጽ ቆይቷል። የሱዳን መንግስት በኢትዮጵያ የሚካሄደውን ጦርነት እንዲራዘም ከፍተኛ ፍላጎት እንዳለ ይታወቃል። በርካታ የትግራይ ክልል ስደተኞች መልሶ በማስታጠቅ የኢትዮጵያን መንግስት እንዲወጉም ሲያበረታታ ቆይቷል። አምባሳደሩ ያቀረቡት መረጃ ትክክል ከሆነ በሱዳን በመንግስት መካከል ያለው ግንኙነት ይበልጥ የሚያሻክረው ይሆናል። ውድ ተመልካቾቻችን ለዛሬ ያዝናቸው ዘገባዎች እነዚህን ይመስላሉ። ዴልታ ሚዲያን subscribe ማድረግ አይርሱ። መልካም ጊዜ።